السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። ረህማን يا رب العالمين አገራችንን ሰላም ያደርግልን። አንድነቷን፣ ሰላምን፣ ፍቅርን፣ መተጋገዝን ይስጠን። ጦርነትን ከዓለም ላይ ጥፍት ያድርግልን يا رب العالمين። ዛሬ ደግሞ የመጣሁት ሶፊና አህሙ ማለት ነው። ያው ሶፊ ታውቃታላችሁ፣ የቶፊቅ ጓደኛ ነች። የቶፊቅ ነበር፣ ተጣልተዋል። እንግዲህ አህሙም ሌላ ጓደኛ ነበረችው። ማነች? ማን ነበረች? አላሁ መሰለ የሚወዳት ፈቲ ያኔ ማሻላ ባረከላ ጓደኝነት ናቸው። ግን እንደተፈጠረ ባላቅም ያው እንትን ብለዋል ማለት ነው። ወላ ኩል ያህል ዛሬ ለአህሙ እንደዚህ ቶብ ገዝታ ቶብ ተጓደኞቹ ከሚወዱት አድናቂዎቹ ቶብ ተልኮለታል። ሀዲያ ልብስ ስጦታ ማለት ነው። ያንን ሰጥተዋለች። እንደገና ደግሞ ተጨማሪ ቤት ተከራይታልሃለች። አንድ ተመልካችህ አድናቂህ ያንተ የምትመለከተህ አድናቂህ ቤተሰብህ የሆነችው ቤት ኪራይ ከፍላልሃለች። የቤት ኪራይ ቤት ተከራይታልሃለች እያለችው ነው። እሱ ደግሞ አላምንም እያላት ነው። እስኪ ድምፁን ስሙትና ምን ትላለች?
አሙ እስከዛሬ ድረስ ጓደኞቹ ጋር ነው የሚኖር እና ሁሌም ቦርሳውን ይዞ የተለያየ ቦታ ይሄዳል። ቤት እንደሌለው አውቃለሁ እና ቤት ተከራይተሽ በቃ ብዙ ማደረግኩ ባልል እንኳን ቤት ተከራይተሽ እሱ ጠንካራ ሆኖ ሰርቶ ተለውጦ ማየት እፈልጋለሁ። Surprise አድርጊልኝ ብላኝ ነው እና ይሄ ቤት
አላምንም። ይኸው አሁን እንዳምንሽ ከፈለግሽ ማይልኝና ከዛ ትልበል። አሁን መጀመሪያ በቃ አእምሮዬን እንትን አድርገሽዋል። ስለዚህ እውነትሽን ነው። የቤት እኔ ነኝ እኮ ማይ
እንዲሁም አይደለም። እሺ የቀለድኩ ነው። በጣም ስቀልድ ነው። ወላሂ ወላሂ ነው የምልህ። ወላሂ ላዚም ይሄ ቤት ያንተ ነው። ወረባ ሲጀመር ይሄ ቪዲዮ የሚፖሰተው በአንተ ቤት ነው፣ ለተመልካች እንዲያዩ። ወላሂ ላዚም ብያለሁ። ወላሂ ላዚም።
ወላሂ
ወላሂ።
ይሄ እኔ ነው።
አዎ ቤተሰብ ካለኝ ነገር እንግዲህ ያው
እና ወላሂ ለአዚም ብላ ምላለች። ውሸት አይሆንም። ያው አሙም ደግሞ በጣም ነው ደስ ያለው አህሙ ማለት ነው። ማሻላ ባረከላ። ታውቃላችሁ አይደለም ችግር በሀገራችን ላይ በጣም ይከብዳል። ወላኪን ጓደኞቹ ጋር ታንዱ ጋር ታንዱ ጋር አትበል እኔ እከራይልሃለሁ ብላ አንዷ አድናቂው ቤት ተከራይታለታለች። እንደዚህ ድረስ ሙፋጃን ያደረገችው። በነገራችን ላይ ያው ቤት የተከራየችለት ልጅ እናመሰግናለን። ወላኪን እንደኛው የመዳም ቅመም ከሆነ ሙሽክላ ከቲር ሙሽክላ ከቲር ማለት ነው። ሙሽክላ ከቲር ሀቢብቲ ቅመምዬ ተሆንሽ ማለት ነው። እንደኛ ቅመምዬ መዳም ቤት የምትሰሩ ከሆናቸው፣ አይ አንዳንዶች ዲያስፖራዎች አሉ ወደ ውጭ ተኛ ወደዛ ወደ አውሮፓ ያሉት ይችላሉ ማለት ይችላሉ። ግን እኛ የመዳም ቅመም ተሆንሽ ግን ይከብዳል ሀቢብቲ። ለራስሽ እያስታወሽ ደግሞ ያው ታውቃላችሁ አይደለም ማድረጉ እንዳለ ሆኖ ወላኪን አህሙ በጣም ያስደሰተኝ ነገር ምንድን ነው? ሱብሃነላህ ለአላህ ስጁድ ነው የወረደው ማለት ነው። ወላሂ ቤት ተከራይቶልሃል ስትለው የደስታ ስጁድ ነው የወረደው። አላህ ይቀበልህ ወንድሜ። ማጣት መጥፎ ነው። ኢንሻአላህ ነገ ጧት አንተም ሰርተህ ለዚች ለእህትህ እንደዚህ ታንዱ ቤት አንዱ ቤት አትበል፣ በቤትህ ሆነህ ተሰትረህ ስራ እስከምትቀየር ድረስ ብላ ካደረገችልህ አንተ ደግሞ እጥፍ ድርብ አድርገህ ኮስተር ብለህ ጎበዝ ሆነህ ሰርተህ ተቀይረህ እህቴ ስላገሽኝ ይኸው ሰው ሆንኩ ብለህ ለቁም ነገር ያብቃህ። ኢንሻአላህ አላህ ይጠብቅህ። እኔ ግን በጣም ልቤን የሰበረ የሳበው ነገር ምንድን ነው? ስጁድ ሲወርድ ማሻላ ባረከላ። አንድ ነገር የሚያስደስታችሁ ነገር ሲያገኙ ሙእሚኖች ሆኑ ማለት ነው። ማሻላ ባረከላ ለአላህ ስጁድ ይወርዳሉ። አልሐምዱሊላህ የሽኩር ስጁድ ማለት ነው። እና የምስጋና ስጁድ ወረደ።
ተቀበላላህ እና እንግዲህ ኢንሻአላህ ለሰጠችው እህታችን የከፈለችለት ከማያልቀው እርዝቅ ይስጣት። አንዳንዶቻችን ለምን ይህን ሰርቶ ለሚበላ ለጎረምሳ እንደዚህ ለምን ታደርጋላችሁ ምናምን ካለ ጠንክረው ለሌላ ከሚሆኑ ሰርተው እንዲቀየሩ ብታግዟቸው ያም እኮ ጥሩ ነው። ወላሂ ነው የምላቸው። እጅና እግር ላለው ጤናማ ለሆነ መርዳት ምናምን ልትሉ ትችላላችሁ። ግን አንድ ጊዜ እርዳታ አድርጋችሁለት ቁም ነገር ትልቅ ደረጃ እንዲደርስ ያን ሰው ማገዝ አጅር አለው። እውነት ነው መናገር። ለምን ሀገራችን ታውቃላችሁ በሁሉም ነገር የስራ እጥረት አለ። ወንድሞቻችን ተምረው ምን ብለው ብዙ ስራ ያጧሉ። እና ይህንን ስታደርጉ ደግሞ እናንተ አላህ አጅሩ ከፍ ያለ ነው ማለት ነው። እና ኢንሻአላህ ነገ ጧት አንተ ደግሞ ሀብታም ሆነህ አሁን ማለት ነው መሳኪኖችን ሰው በመሆናቸው ብቻ የምትረዳ ኢንሻአላህ ሰው በመሆናቸው ብቻ በቃ ሰውን ለመርዳት ሰው መሆን በቂ ነው ይባል የለ፣ ሃይማኖት ዘር ሳትለይ አንተም በተራህ የምትረዳ ያርግህ፣ ለመሳኪኖችን የምትረዳ ያርግህ፣ አላህ ይጠብቅህ። ሶፊንም የኔ ቅመም የኔ ቆንጆ ማለት ነው። ኢንሻአላህ ሁላችሁንም አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። አንቺና ቶፊቅ ደግሞ ተስማምታችሁ ሶፊዬ ማለት ነው በቅርቡ የምናያቸው እኔ በቃ እየታየ ነው ሶፊና ቶፊቅ ሲታረቁ ማለት ነው። ጠንቋይ ነሽ እንዳትሉኝ፣ እኔ ጠንቋይ አይደለሁም። አስተግፊሩላህ አልዓዚም። ወላኪን በቃ እንደዚሁ ሀሰይት ኪዳ እንደዚሁ በቃ ታየ ማለት ነው። ሲታረቃሉ ኢንሻአላህ በቅርቡ ጊዜ እኔና ቶፊቅ ተስማምተናል መተናል ቤተሰብ ብላችሁ እንደምትመጡ ተስፋ አለኝ። ኢንሻአላህ ከአላህ ረህመት አይቆረጥም። እና ሶፊዬ ደግሞ ያው እውነትሽን ነው አይደል ምለሻል ወላሂ ብለሽ እሱም አላመንሽም፣ ግን እኔም ያመንኩት ወላሂ ስትሉ ወላኪን ወገኖች ማለት ነው ክርስቲያንም ሆናችሁ ሙስሊምም አትማሉ በውሸት። ውሸት ከሆነ አትማሉ። ሶፊም ብላለች እኔ ውሸት ከሆነ አልምልም ብላለች። እሷ ጠይቋታለ ከስጦታው ጀምሮ ማለት ነው። እኔ በውሸት አልምልም ወላሂ አልልም እውነት ልል እችላለሁ ምናምን አለች። እና አትማሉ፣ መሀላ ጥሩ አይደለም። እውነት ሲሆን ብቻ ማሉ ማለት ነው። በተለይ በአሁን ጊዜ ሁሉም ሰው ይምላል፣ ይገሰጣል። ውሸት በአላህ ይምላሉ። ክርስቲያኖች እንደዛው በሃይማኖታችሁ አትቀልዱ ማለት ነው ወላሂ። እና ትክክለኛ የሆነውን ነገር ማድረግ ነው። እና ሀገራችንን ሰላም ያድርግልን። ጠንክራችሁ ስሩ የኔ ቅመሞች ማለት ነው። ዋናው መጠንከር ነው። ኢንሻአላህ አንድ ሰው በዚች ምድር ላይ ሲኖረው እንግዲህ እንደምታዩት ይሄ መዲና ነው። መዲና ሄጄ ነበር ሴትዬ ጋር እናትና አባትን አምጥቶ ማዘየር በሀያት ካሉ እናንተም ኡምራ ሀጂ ማድረግ ወላሂ አዱንያ ከንቱ ነች፣ አላህ ገንዘብ ከሰጠ ማለት ነው። እና ቅመሞችዬ አንድ ነገር የምነግራችሁ ደግሞ በመዳም ቤት እየሰራችሁ gift የምትሰጡ ተጠንቀቁ። አሁን እህታችን ላሙ ቤት የተከራየችለት የከፈለችለት ሙምኪን ዲያስፖራ ትሆናለች ውጭ ሀገር እንግዲህ ከአረቡ ዓለም ወደ ሌላ ሀገር አረቡም ዓለም ላይ ሆና ገቢ ያላት ሊሆን ትችላለች። ግን አትርጀው አይደለም፣ ራሳችሁን ቻሉ። ቤተሰቦቻችሁ ደግሞ ከነሱ ከነህሙ የባሱ ዘመዶች አሉን የሚረዱ። ደግሞ ራሳችንን እናስታውስ። ውበታችን፣ ቁንጅናችን፣ ጉልበታችን እየረገፈ አረብ ቤት ላይ እውነት ለመናገር እኔ ቤተሰቦቻችንን ዘመዶቻችን ታስታውስ ኸይር ነገር ከቤተሰብ ይጀምራል ይባላል አይደለ? ሰደቃ ከቤት ይጀምራል። እና የአባት ወገን የእናት ወገን መሳኪኖች አሉ፣ በልተው የማያድሩ ጠጥተው የማያድሩ። እነሱን ሰደቃ ተፈለጋችሁ ሰደቃ አድርጉ። መሰለን እኔ አሁን ለአህሙ ሳይሆን እና ብርሽ እነ ሩታን እንዲህ አደረግንላቸው ለአመት በዓል መዋያ ይሄንን ላክንላቸው፣ ፈታ ይበሉ ዘና ይበሉ፣ የቤት ቁሳቁስ እናሞላላቸው ምናምን የምትሉ አላችሁና ምን አገባሽ ልትሉ ትችላላችሁ። እኔ የሰው ልጅ ሁሉም እንደትኑ ነው፣ ግን ራሳችሁን ሁኑ ማለት ነው። ለራሳችን ሁኑ ሀባይ ጉልበታችን እየደከመ በሰው ሀገር ላይ ዛሬ ምንም ላይ መስለን ይችላል። በየወሯ ስለምትመጣ ደሞዛችን ምንም አይመስለንም። አልሐምዱሊላ አናጣም ማለት ነው። አንደኛ ኮንትራት ቤት ትሆናችሁ ወጪ አታወጡም። የወር ደሞዛችሁ ተቀማጭ ናት በየእጃችሁ ላይ ስራ ላላችሁ ማለት ነው። በየወሩ ስለምታገኙ ምን አለ የአንድ ወሬን የሁለት ደሞዜን ብሰጥ። ግን አገር ስትገቡ ሁሉም ሰው የሚመለከተው የእናንተን እጅ ነው ማለት ነው። የዛ ጊዜ ይቆጫችኋል፣ ዙራችሁ ሲቸግራችሁ ማለት ነው። እና ገንዘብ አታባክኑ፣ ቋጠር አድርጋችሁ ይዛችሁ ለሀገራችሁ ያብቃችሁ ነው የምለው። ሁላችንንም በያለንበት አላህ ስብሓነ ወተዓላ ይጠብቀን፣ አገራችንን ሰላም ያድርግልን። ሰላም ለህዝባችን፣ ሰላም ለሀገራችን። እንግዲህ አህሙ አልፍ መብሩክ ብያለሁ። አላህ ይወፍቅህ፣ ባለህበት ይጠብቅህ፣ ሁላችሁንም ይጠብቃችሁ፣ ሰርታችሁ ለቁም ነገር ያብቃችሁ። ሙስሊም የሆናቸው እንግዲህ ያው በቃ ሀጅና ዑምራ ለማድረግ ኸይር ስራ ለመስራት ኸይር ስራ ላይ የምትሳተፉ ያድርጋችሁ። ሁላችሁንም አላህ ይጠብቃችሁ። ሙስሊም ክርስቲያን ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። አገራችንን ሰላም ያድርግልን። ወጥቶ ተመቅረት ይጠብቀን። Like share አድርጉ ቤተሰቦቼ ማለት ነው። እኔንም share አድርጉልኝ እስኪ እኔንም አግዙኝ፣ ሸርቱልኝ፣ subscribe አድርጉልኝ። አዳዲሶች ደግሞ comment አድርጉ። በ comment ኣችሁ መልሳለሁ። እውነት comment አድርጋችሁ እኔ መልሽ እኮ ብትሉኝ እኔ መልሳለሁ ማለት ነው። ኢንሻአላህ share ም አድርጉልኝ። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።